ዛሬ ቀን በዚህ መልኩ መጥቼላችኋለሁ ውድ እህቶቼ። ምክንያት ደግሞ ሰይድ ሱመያ ፍለጋ ወደ አደም ከተማ በመሄድ አጥቼያት መጥቼ ያለው። ምክንያት ደግሞ እዛ ብዙ ብዙ ህዝብ ነው ያለ። ሱመያ የልጆቼ እናት ባክሽ ነይልኝ ነይልኝና እንደዚህ ቤታችን ፏ ደመቅ እናድርግ እያላት ነው። ሱመያ ደግሞ ምክንያት ደግሞ የሰይድን በቃ ድምፅ የሰማች ደግሞ ቁጭ ብላለች። በምን እንዳስቻላት እኔ አላቅም። ስለዚህ ሰሙም ጋር ደግሞ ሰይድን እዛ ድረስ በመሄድ ሱመያ ፍለጋ ማለት ነው ደርሶ መጥተዋል። ባለፈ ሄዳለሁ ብሎ ቪዲዮ ሰርቶ ነበር። አልያቸው ያኔ ባህር ሄዶ ደግሞ ብዙ ህዝብ እንዳለ ነው የተናገረ። ኢንሻአላህ ተመልሰን እንመጣለን። ውድና የተከበራችሁ ውድ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነኝ። ከእናንተ እስከ እንዴት ናችሁ? ጤና፣ አፍያ፣ ውሎ፣ ምሽት ሁሉ ሰላም አለን አልሐምዱሊላህ። እንዴት ነው? እንዴት ነው? የበረታችሁ ነው? ብርዱ፣ ጤንነታችሁ ሁሉ ሰላም ነው? ኢንሻአላህ ውድ ቤተሰቦች ስትገቡ like፣ share፣ subscribe በማድረግ ተባበሩኝ። Like share አድርጉልኝ። አዲስ የሆናችሁ comment አስቀምጡልኝ። ኢንሻአላህ መልሳለሁ። እና ደግሞ ዛሬ ሰይድን ደግሞ ሱመያ አተዋት። ምክንያት ደግሞ በሰውም ብደውል ምንም ብደውል በቃ ማግኘት ስላልቻልኩ ምክንያት ደግሞ አደም ከተማ ድረስ ሄጄ ሱመያ ፈልጌ ምክንያት ደግሞ በየቦታ አጣኋት ማለት ነው። ብዙ ሆቴሎቹ ብዙ ቦታዎቹ ብዙ አሉ። በዛ ሰው ሁሉ ምክንያት ደግሞ 3 ቀን ሙሉ ቪዲዮ ሳልቀርጥ እሷን ደግሞ ፎቶውን እያሳየሁ ደግሞ እየጠየቅኳቸው እስካሁን ምንም ያገኘሁት ነገር የለም። አሁንም ደግሞ በቃ ተስፋ አልቆርጥም። ሱመያም ካለሽበት ውጪ ተይ፣ ምክንያት ደግሞ እናውራ፣ ሁሉም ነገር በማውራት ነው የሚፈቀደው። እኔ ከሆነ ልጆችሽም አልወስድብሽም ያላት ነው። ሱመያ ምክንያት ደግሞ ልጆቹ ደግሞ እዛ ጋር ሰይድ እንደተናገረው ከሆነ እዛ ጋር ከባህር ምክንያት ደግሞ ከኢትዮጵያ ከባህር ከመጡ በኋላ ከተሻገሩ በኋላ የሚያርፉ ምክንያት ደግሞ አደም ከተማ የሚባል ቦታ ነው። ወደዛ አካባቢ ነው የሚያርፉ። ከዛ በኋላ ደግሞ እነሱ ራሱ ብዙ ሰዎች ስራ የለም፣ ሙቀት ምክንያት ደግሞ አለ። ብዙ ሰዎቹ እንኳን ምግብ አጥተው የሚበሉት ናቸው ለምነው በየቦታ በየሆቴል ቤቱ ለምነው እንደሚበሉ ነው የተናገረ ማለት ነው። ሱመያ ምክር ደግሞ ከነ ልጆችሽን መንከራተቱ አንቺ ማተንከራቸቺ ልጆች ማታንከራቸቺ ነይ እናውራ። እኔ ከሆነ በፈቃድሽ እንጂ ልጆችሽም አልፈልግም አልወስድብሽም። ስለዚህ ተነጋግረን ሁሉም ነገር እናስተካክለዋለን ያላት ነው። ስለዚህ ምክንያት ደግሞ ሰይድ እዛ ድረስ አደም ከተማ ድረስ በመሄድ ከኢትዮጵያ ምክንያት ደግሞ ወደ ቀዩ እዛ ጋ ምሳሌ ህዝቡ ያለ ምክንያት ደግሞ ወደ ቀዩ መስመር የሚባለው ቦታ አለ። እዛ ደግሞ ወረፋ ጠብቃችሁ ምን ብላችሁ ነው ወደ ኢትዮጵያ የሚገባ ሰው የሚገባ። ስለዚህ አሁን ደግሞ ያ መስመር ደግሞ ስለተዘጋ ደግሞ ብዙ ህዝቦች፣ ብዙ ኢትዮጵያውያኖች፣ ብዙ ህዝብ ነው ያለ ምናምን በቁጥር በቀን እንጃ ወይ 200 300 አይደለም ማለት ይከብዳል። ከሚሊየን ሰው በላይ ነው ያለ ምናምን እያለ ነው። እና የሀገራችን ህዝብ ሰው ወይ የሀገራችን ህዝብ ምን ሆናችሁ ነው? እኔ ግራ ገባኝ እኮ ነው። ምንድነው በሀገራችን ያክል ማለት ያክል እዚያ መተን እስከምንለምን ምን በላው እስከምናጣ እንደዚህ እስከምንቸግር ከባህር መታችሁ ተቸግራችሁ አስቡ እስቲ። ግን በየቦታ በየሆቴሉ መለመኑ እኔ እንጃ እኔ አግባብ ነው ብዬ አላስብም። ምክንያት ደግሞ ዛሬ ምክንያት ደግሞ ሰይድ እንዳላይ እንደተናገረ ከሆነ ቀይ መስመሩ እንኳን ዛሬ ተከፍቶ ዛሬ እንዳለ ሙልት አድርጎ ቢያሻግራቸው ወደ ሀገራቸው ቢወስድ ያኔ ቢሄዱ ተመልሰው በማግስቱ ይመጣሉ ነው። ትናንት እዛ ጋ ያያቸው ሰዎች በሳምንቱ እዛ ቦታ ነው የምታገኟቸው ነው እያለ ነው። ስለዚህ ያለ ምን ይሆን ነው? ምክንያት ደግሞ እስከ መቼ ያክል ምክንያት ደግሞ ሀገራችን አልሐምዱሊላህ ጦርነት ከሆነ ምን ከሆነ ከአንድ ቦታ አንድ ቦታ ይሻላል። አንድ ቦታ አንድ ቦታ ከሆነ በታማኝነት ስራ ሰርተን መለወጥ እንችላለን። ምክንያት ደግሞ እዚህ ጋር አስብ ውስጥ የሞቱትን ይሞታል፣ በባህር የገባው ይገባል። ምክንያት ደግሞ በራብ የሞተውን ይሞታል። አስብ ውስጥ እሺ ውሃ እስከሆነ እዛ ጋር ባህሩም አለ፣ ቆሻሻ ውሃ ቢሆን ምንም ቢሆን ይጠጣል፣ ችግር የለውም። ግን ራብ መጥፎ ነው። ምክንያት ደግሞ መቸገር፣ ብርዱ፣ መፈራቆ ሰው አይን ከባድ ነው። አሁን እዛ ጋር እሱ እንዳለ ከሆነ ምክንያት ደግሞ እዛ ቆሻሻውን ሽንት ቤቱን በቃ ብዙ ነገር ነው ብዙ ሲናገር የነበረ ማለት ነው። ስለዚህ ብዙ ህዝብ አስቡት ከሚሊየን ህዝብ አለ ማለት እዛ ጋር እኔ ሀገራችን ህዝብ ሰው ምን ሆኖ ነው ወይ በዚህ ልኩ ለምንድን ነው የምትቸገሩ? በተለይ ሴት ልጅ ሴቶች እኔ እንጃ ሴቶች በቃ አንድ ከሄዳችሁ በኋላ እንደምንም አይታችሁ ታዲያ እዚያው ሀገር እምቢ የሰው ሀገር ተቸግረን አይተን ለፍተን ደክመን በቃ ካልተሳካልን ሀገራችን በቃ መሞከር ነው። ሴት ልጅ አልሐምዱሊላህ ወይ በትዳሯ ማረፍ ነው፣ ወይ ደግሞ ካልሆነ በታማኝነት የሰው ቤት ተቀጥረን መስራት እንችላለን። ታማኝ ከሆናችሁ፣ ስራችሁ ጥሩ ከሆነ፣ በቃ በንጹህ ልባችሁ ሀገራችን በየቦታ አልሐምዱሊላህ በአሁኑ ሰዓት እንኳን ሰራተኛ አጣሁ፣ ታማኝ ሰራተኛ አጣሁ የሚል ነው እንጂ ስራ የለም የሚል የለም። ግን በቃ ደግሞ እኛ ታማኝ ሆነን ራሳችን ጠብቀን በታማኝነት የሰው ቤት ተቀጥረን ሴቶች መስራት እንችላለን። ብዙ ጊዜ እንኳን ወንዶች ነው የሚቸገሩ። ምክንያቱም እዚህም ከመጡ በኋላ፣ ሀገርን ከመጡ በኋላ የሚቸገሩ ማነው? ሴቶች ነው። ሴት ልጅ አልሐምዱሊላህ ስራ አታጣም። የሰው ቤት ተቀጥራ ትሰራለች። በቃ የጀበና ሆና ብትሉ በራሳቸው የተለየ ነገር በቃ መስራት መለወጥ እንችላለን። እና ይቅርታ መለወጥ እንችላለን ማለት ነው። ስለዚህ ለምንድን ነው እንደዚህ የምንሆነው? እባካችሁ እባካችሁ ሴቶቹ ተው፣ በቃ ሀገራችሁ ከገባችሁ በኋላ ተመለሳችሁ ወደዚህ አትምጡ ማለት ነው። እና ለምን እንደዚህ ይሆናል? እኔ አላቅም። በቃ ግን የምር ነው። እኔ ወላሂ ሁሌም እላለሁ ከባህር የሚመጣ ሰው እኔ አያሳዝነኝም ነው የምለው። ለምን እንደሆነ አላቅም። በቃ ልቤ ራሱ የእነሱ ክፍት አይደለም። እኔ እንጃ ከምሬ ነው፣ ወላሂ ነው የምላችሁ። ከባህር ምክንያቱም ከባህር የሚመጣ ሰው ርጂ ከመባል እኔ በቃ እንጃ ያኔ ዝም ብሎ በቃ ዝም ብሎ እንኳን normal ሰው ብረዳ ነው የሚሻለው ነው የምለው። ለምን መሰላችሁ እንደዚህ የምልበት? ብዙ እኔ ማውቃቸው ብዙ ማውቃቸውን ተይዘው ይሄዱና በወራቸው ወደዚህ ነው የሚመጡ። አስቡ እስቲ፣ ተይዘው እኮ ነው ከስራ ቦታ ምሳሌ ባህር ያኔ በሪያድ ወይ በሪያድ ምሳሌ በግ ግመል ምናምን ይጠብቁ የለም ወንዶቹ ተይዘው ይሄዳሉ። ግን በሳምንቱ አዲስ አበባ ገብተው ቤታቸው ቤተሰብ ሳይዘይሩ የመጡ ወንድሞች እህቶች ያውቃለሁ። አስቡ እስቲ ያክል ለምን እንዴ? ቤተሰብ እንኳን ቤተሰብ እስቲ እናት አባት ወይ ከወጡ ስንት ጊዜ ይሆናል? ወይ የሚገቡ እነዛ ሰዎች ወይ በ2 ዓመታቸው ወይ በ3 ዓመት ነው። ግን ተመልሰው ደግሞ ቤተሰብ ሳይጠይቁ የመጡ እህት ወንድሞቼ በደንብ አውቃለሁ። ከዛ ቀን ጀምሮ በቃ እኔ እንዴት ነው ሰው በዚህ ልክ በቃ ነፍስያውን ለብር እንደዚህ እንዴት ያደርጋል እንዴ? ምንም ነገር እኮ እኛ ስንኖር ነው አይደል? እኛ ስንኖር ነው እኮ ነው ብሩ የሚኖረው፣ ሀብቱ የሚኖረው፣ ሁሉም ነገር መጀመሪያ እናንተ ስትኖሩ ነው አይደል? እኛ ካለን ሁሉም ነገር አለን። እኛ ከሌለን ደግሞ ብር የለም፣ የሚወደን ሰው የለም፣ ዘመድ የለም። በቃ ሁሉም ነገር ባዶ ነው። በቃ ካላችሁ ነው፣ ካላችሁ ሁሉም ያኔ እንደሚወድ ጤነኝ ስትሆኑ ማን ይወዳችኋል? ካላችሁም እንደዛ። ስለዚህ ግን ሰርቶ ለማግኘት ለመለወጥ ያ ሰውን ደግሞ እኛ እንደሚያከብረን እንደሚወደን ለማድረግ ከፈለግን እኛ ደግሞ ምን ማድረግ አለብን? ራሳችንን መጠበቅ አለብን። የትም የትም ሆነ ራሳችንን ጠብቀን መስራት አለብን እንጂ መልሰን ደግሞ ቤተሰብ ሳንጠይቅ ተመልሰው በባህር መጥተው ወይ ይሞታሉ፣ ወይ ይደፈራሉ፣ ወይ ደግሞ በቃ አስቡ፣ ወይ ደግሞ ቋንቋ በማይችላቸው ወይ እንደምን አስተባብረው ያ ባህሩ ይሻገሩታል፣ ያልፉታልም። ከዛ በኋላ ደግሞ በቃ ወይ ስራ ሰርቶ ይሄዳሉ። በቃ እንደዛ ነው። ግን ለምን እንደዚህ ይሆናል? በቃ አንዴ ካየነው በኋላ ምክንያቱም ደግሞ እዛ ጋር አስቡ እስኪ፣ እኛ ምሳሌ ብዙ ጊዜ ጭንቅላታችን ላይ የሚመጣ ምንድን ነው? በቃ ባህሩ ላይ ነን። ባህሩ ላይ ደግሞ በቃ ብዙ ሰው ስለሚያወራም ለዛ ነው። አስቡ እስኪ መንገድ ውስጥ ጥማቱ፣ ራቡ፣ ሙቀቱ እንጃ እኔም በቃ እና አሁን ሰይድም ያለ ነበር እንደዛ ነው። ያ ቀዩ መስመር ሞልቶ ገና ሀገራቸው ካሻገራቸው በኋላ ተመልሰው ደግሞ ነገ ስታዩቸው በሳምንቱ እዚህ ቦታ ነው የምታገኟቸው። በቃ ሰውም ያኔ እንዳለ የኢትዮጵያ ሕዝብ ነው ይህ ሁሉ አስቡ። እና ለምን እንደዚህ ይሆናል? አሁን ደግሞ በስሟ እየመጣ ነው ሲናገር እኔ በጣም ነው ያዳመጥኩት ማለት ነው። ስለዚህ ሱመያም ደግሞ ይሄ እያየች ደግሞ እዛ ጋ በተለይ እሷ ማለት ነገሩ እናት ናት። እሷ ስትኖር ነው ልጆቹም መንከባከብ የምችለው ማለት ነው። ለጊዜ ብሩ እስከሚያልቅ ሆቴልም የተለየ ነገር የተመቻቸ ቦታ በብሯም እንደፈለግች ልትሆን ትችላለች። ግን ብሩ ካለቀ በኋላ ከባድ ነው የልጆቹ ማለት ነው። ሱመያም ደግሞ ከደሞ እንዳለውን ሰይድ ተነጋግራችሁ ደግሞ እሱን ከደሞ አንዴ በቃ ጥፋተኛ ነኝ ብለው ጥፋቱ አምኖ ምክንያት ደግሞ በቃ ያለውን ነገር ይቅርታም ጠይቀዋል። ባለውም አቅም እንዳያችሁ surprise አድርገዋል። ከዚህ በላይ ምክንያት ደግሞ አይደለም የሁለት ቤት የአራት ቤት ይፈቀድለታል። እኔ ሱመያ የቱ ጋር ነው ስህተት እንደሆነ እንደተሰማት ባላቅም በቃ ያኔ በራሷ እኔ ልክ ነኝ ብላ ስለወሰነችው ነው። ይህ ሁሉ ምክንያት ደግሞ ልጆቹ መሰቃየት ከባድ ነው። በተለይ ለልጆቹ ስትይ ተመለሺ ተነጋገሩም ነው የምለው። ልጆች ለልጅ ምክንያት ደግሞ እነዙ ብዙውን ጊዜ ልጆች ምንም ባላረጉበትን ምንም ነገር ባሰሩበት።
አባትና እናት ባደረጉት ነገር በብዙ ነገር በብዙ ቦታ ልጅን ነው የሚወቀስ፣ ልጅ ነው የሚቀጣበት። ለምን ለምን እንደዚህ ይሆናል? ስለዚህ ተመልሰሽ ተገናኝታችሁ እንዳለውም አውርታችሁ ፍቱት። እሱም አሁን ሰይድም እንዳለ ከሆነ ጥሩ ሀሳብ ነው ያለ ነይና ምክር ደግሞ ነይና ፓስፖርት ራሱ ይወጣላቸውና ትሄጃለሽ ነው ያላት ያለ። ስለዚህ በቃ እንደምን ማስተባበሪያ ምን ብላ ሀገርም ቤተሰብ ለማየት ከፈለገች በሰላማዊ መንገድ መለየት አስፈላጊ ነው ብዬ አስባለሁ። በተለይ ልጅ በመሀል ካለ ምክንያቱም ሰይድ ምክንያቱም በቃ ስህተቱ እዚህ ጋር ባለፈም እሷም እንደተናገረችው ነው አገባለሁ ብሎ አልሄደም። ከሄደ ሌላ ጉዳይ ነበረው ከሸውዶኝ ነው አይደል? በቃ ከሸወደም ከዶም በቃ የሰው ልጅ መገናኛው የት እንደሄደ አይታወቅም። ሁሉም ነገር እኛ ባልነው ሳይሆን አላህ ሱብሃነሁ ወተዓላ ሁሉም ነገር ባለው ነው። እቺ ልጅ ምክንያቱም ደግሞ ስለሚታወቁ ከወንድሟ ጓደኛ ስለነበረ ሰይድ prank እናድርጋት ብለው ነው በ prank ሰበቡ ተንበርክኮ ስል እሷ ደግሞ ያን መጀመሪያም በቃ ስሜት ስለነበራት ስለምትወደው ያ ነገር ተፈጠረ። በቃ እና እንግዳው ሰይድ ብዙን ጊዜ ተናግረዋል። በቃ እኔ አቅም አለኝ አይደለም እንኳን የአራታቸውን ባንዴም ለማግባት አቅም አለኝ እስከ ካለ በኋላ እኔ እንጃ ሱመያ ምንድነው ይህ ሁሉ በቃ ያካበደችው አላቅም። አታካብጂ፣ ተመለሽ፣ ግቢ፣ ተነጋገሩ ነው የምለው። የዛሬ ቪዲዮ እዛ ባህር ላይ በጣም ነው የሚያስፈራ። ሰይድ ራሱ ይዩት፣ በጣም ያስፈራል። በጣም ሰፊ ነው። ምክንያቱም በቃ እኔ እንጃ በጣም ነው የሚያስፈራ፣ ብቻ አላቅም። እና ተመለሽ ነው የምለው። ውድ ቤተሰቦች እናንተም እስቲ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። እንግዳ ስኛ የእሷ ብለን የሱመያ ብለን በዚህ መልኩ ፋሸብረቅ ደመቅ አድርገን መተናል። ቪዲዮዎች ከወደዳችሁ like አድርጉ በማለት ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጭሱ ደስ አይልም? በስመ ጭሱ ደስ ይላል። ቆሎ አለ፣ ሁሉም ነገር አለ።